ባለፈው ሳምንት የጀመርነውን ሀሳብ አሁን ሮቢ እንዳስታወሰን እንግዲህ የኤፌሶን ትምህርት በትልልቅ doctrine ኦች ነው የሚጀምረው። ያው በጣም ለረጅም ጊዜ አብራችሁን ስለነበራችሁ ብዙዎቻችሁ እግዚአብሔር በክርስቶስ ኢየሱስ በሕይወታችን የሰራውን እንዴት አድርጎ እንዳዳነን የሚያሳይ ነው። ዓለም ሳይፈጠር በፊት እግዚአብሔር እንዴት አድርጎ የእኛን መዳን እግዚአብሔር እንዴት አድርጎ እንደሰራውና በክርስቶስ ደግሞ እንዴት አድርጎ implement እንዳደረገው በጣም እየተማርን የመጣ ነው። እግዚአብሔር በክርስቶስ እንዴት እንዳዳነን ግን የክርስትና ሕይወት ደግሞ በየቦታው የሚመነዘር ስለሆነ፣ በየቦታው የሚገባ ስለሆነ ጌታን ተቀብሎ በመንፈስ ቅዱስ ተሞልቶ ቤት ውስጥ ተጽዕኖ የማያመጣ ክርስትና ነውር ነው። ጌታን ተቀብሎ በመንፈስ ተሞልቶ then ቤት ውስጥ ቢያንስ ለውጥ ካላመጣ አንድ ሰው የት ሊያመጣ ይችላል? እና ቤታችን ውስጥ እየገባ ነው ቅድም እንደተባለው። እና በቤት ውስጥ እንዴት ነው መኖር ያለብን? እንደ ባሎች፣ እንደ ሚስቶች፣ እንደ ልጆች፣ እንደ ወላጆች፣ እንደ ሰራተኞች፣ እንደ አሰሪዎች እንዴት ነው መኖር ያለብን የሚለውን ጀምረናል። የተወሰኑትን ከኔ ጋር እንሄድባቸውና አብርሽ ደግሞ አለ። ከአብርሽ ጋራም እንደዚህ እያደረግን እየቀጠልን እየተፈራረቅን ለማየት እንሞክራለን ማለት ነው። ለዛሬ ኤፌሶን ምዕራፍ 5 ትንሽ ደጋግመን ማንበብ ስላለብን በማንበብም ትንሽ ስለሚገባ ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ እስከ ቁጥር 33 ድረስ ያለውን አነባለሁ ደግሜ። ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ እስከ ቁጥር 33 ድረስ ያለውን እንቆምና በማስተዋል እናነብና እግዚአብሔር እንዲያስተምረን ጸልየን እንጀምራለን ማለት ነው። ኤፌሶን ምዕራፍ 5 ከቁጥር 22 ጀምሮ እስከ ቁጥር 33 ድረስ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ሥጋውን የሚጠላ ከቶ የለምና። ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ቤተ ክርስቲያንን እንዳደረገላት ይመግበዋል፣ ይከባከበዋልም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ትፍራ እያለ ይቀጥላል። እግዚአብሔር እንዲናገረን እንደቆመን እንጸልይና እንጀምራለን። እንደዚህ እያሰባሰብክ ስለምትመግበን እግዚአብሔር አምላካችን እናመሰግንሃለን። ከሁሉ የሚበልጥ ነውና ቃልህ ዘላለማዊ ነውና፣ ወቅታዊ አጀንዳ ሳይሆን የዘላለም ነውና የዘላለሙን ስለምትመግበን ለዘላለሙም ስለምታዘጋጀን እናመሰግንሃለን። ግን ደግሞ የምንኖረው ወቅታዊ በሆኑ ሁኔታዎች፣ ወቅታዊ በሆኑ ጊዜያት፣ ወቅታዊ የሆኑ ችግሮች ወጥረው አእምሯችንን በያዙበት ጊዜ ነው። ጌታ እግዚአብሔር ሆይ ምንም እንደሌለ በፊት ልንቆም አንችልም። እግዚአብሔር አምላካችን እንደዚህ እየተሰባሰበን ቃልህን በምንማርባቸው ጊዜያት ምድራችን የምታልፍበት ምጥ በጣም በጣም እግዚአብሔር አምላካችን አሰቃቂ ነው እና ጣልቃ እንድትገባ እንለምናለን። ዛሬም እንደ ቤተ ክርስቲያን የተሰጠን ኃላፊነት ይህ ነውና ጌታ እግዚአብሔር ሆይ ልጆችን ከወላጆች፣ ትዳርን ጌታ እግዚአብሔር ሆይ አያቶችን እግዚአብሔር አምላካችን እናቶችን አባቶችን የሚለያይ በሞት እየነጠቀ የሚወስድ ቀላል ያደረገ በጣም ክፉ ነገር በምድራችን አለና መፍትሄ ከአንተ ዘንድ ነውና እጆች እንዲዘረጉ ጌታ እግዚአብሔር ሆይ እንማልዳለን። በቃ እኛ አቅመ ቢስ ነን ጌታ እግዚአብሔር ሆይ ከዚህ በላይ አቅም የለንም። ወደ አንተ ከመጮህ ከመቃተት በላይ አቅም የለንም እና ጌታ እግዚአብሔር ሆይ ስለ ቤተሰብ በምንማርበት በዚህ ቀን በጣም ብዙ የሚንገላቱ ቤተሰቦች አሉ። ጌታ ሆይ የሚወዷቸውን በሞት ያጡ እግዚአብሔር አምላካችን ሆይ ልጆቻቸውን ወላጆቻቸውን ጌታ እግዚአብሔር በልዩ ልዩ መንገድ ያጡ አሉና እባክህ ጌታ እግዚአብሔር ሆይ ይበቃል የሚለው ድምፅ ከሰማይ እንዲመጣ እንለምናለን። ጌታ ይበቃል ስትል ይበቃል። ጌታ እግዚአብሔር ሆይ መፍትሄ ካንተ ዘንድ ነውና እባክህን ጌታ እግዚአብሔር መቅሰፍትን ይበቃል ብለህ አስቆመኸዋል። ጌታ እግዚአብሔር ይበቃሃል ብለህ ከለከልከው። ከልካይ ሆይ እጆችህ እንዲዘረጉ፣ ድምፅህ ከሰማይ እንዲመጣ፣ መፍትሄ እንዲሆን እንለምናለን እግዚአብሔር ሆይ። ግን ደግሞ ዘላለማዊው ዘላለማዊ ነው ጌታ እግዚአብሔር ሆይ፣ ከወቅታዊው በላይ ነው ጌታ ሆይ። ልንረዳው የምንፈልገው ዘላለማዊ ሐሳብ አለ፣ የልብህ ሐሳብ አለ። እሱን ግለጥልን ጌታችን ሆይ። ያለዚህ ልንኖር አንችልም፣ ያለዚህ ልንሻገር አንችልም ወደ አንተ ጌታ እግዚአብሔር ሆይ። ለዚህ ምድር ብቻ ሳይሆን ለሚመጣው ዓለም የሚጠቅመንን ስንቅ የሆነውን ቃልህን በመካከላችን አብራልን ጌታ እግዚአብሔር ሆይ። በምክሩ ግሩም ነው ተብሎ በቃልህ ተጽፏል። ጌታችን ሆይ በምክርህ ግሩም የሆንክ እግዚአብሔር አምላካችን እንድትመክረን፣ እንድትገስጸን፣ እንድትናገረን እንለምናሃለን። እኔን ባሪያህን እርዳኝ ጌታ እግዚአብሔር ሆይ፣ በመንፈስ ቃልህን መናገር እንድችል፣ የምትለውን ማለት እንድችል፣ ከራሴ እንድትጠብቀኝ፣ ከስህተት እንድትጠብቀኝ፣ የማስበውን ሳይሆን የምታስበውን ማለት እንድችል እግዚአብሔር አምላክ ሆይ እለምንሃለሁ። ጌታ እግዚአብሔር ሆይ የእውቀት ሁሉ ባለቤት አንተ ነህና እግዚአብሔር አምላክ ሆይ በእኔ ውስጥ አልፈህ እንድትናገር ራሴን እሰጥሃለሁ። ወንድሞቼ እህቶቼ በብዙ ዋጋ መክፈል እዚህ መጥተዋል። ጌታ እግዚአብሔር አንተን ለማየት፣ ከአንተ ለመስማት፣ ከአንተ ለመመከር ቅን ልቡና ይዘው ነው የመጡት ጌታ እግዚአብሔር ሆይና ያከበሩኝን አከብራለሁ ተብሎ በቃል እንደተጻፈ ቃልህን በመናገር፣ በመምከር፣ በመለወጥ እንድታከብራቸው ደግሞ እለምንሃለሁ። ሁሉ ለአንተ ክብር ይሁንልን። ጊዜያችንን ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ባለፈው ሳምንት ጀምረናል። የመዳናችን ህይወት፣ በመንፈስ የተሞላ ህይወት በቤት ውስጥ ምን ይመስላል ነው ባለፈው ሳምንት የጀመርነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለው የእግዚአብሔር ቃል አንዱ ምልክቱ በቤት ውስጥ spill out ያደርጋል እና ቤት ውስጥ በመንፈስ የተሞላ ሰው፣ በመንፈስ የተሞላ ክርስቲያን፣ ክርስቶስን የሚያውቅ ክርስቲያን፣ ክርስቶስን የሚያውቅ ባል፣ ክርስቶስን የምታውቅ ሚስት እና ልጆች whatever በቤተሰብ ውስጥ እንዴት እንኖራለን ነው። ይሄ ለሁላችን አስፈላጊ ነው። By the way ለሁላችን አስፈላጊ ነው። ላላገባችሁ አስፈላጊ ነው። ለዝግጅት ይረዳችኋል። ለማታገቡም አስፈላጊ ነው። ለምን ያለን እንደሆነ ለማታገቡ ስል last week እንዳልኩት ነው። ምናልባት ካላገባን it's okay፣ already እኛ ስላገባን ማለት ነው። እንዴ ዝም አላችሁ last week ማለት ነው። ስለተወደድን ፈጣሪሽ ባልሽ ነው ስለሚል በመጀመሪያው ጋብቻ ያልረካ ሰው በሁለተኛው አይረካም። ሁለቴ እናገባለን ለማለት ሳይሆን በመጀመሪያው ጋብቻ ስል በክርስቶስ ኢየሱስ ያለ የእግዚአብሔር ፍቅር ሰው ካልገባው፣ overwhelm ካላረገው ትርጉም የለውም። ስለ ባልነትና ሚስትነት፣ ስለ ክርስቲያን ጋብቻ ስናወራ ስለ ሌላ ጋብቻ ስለሚያወራ ለሁላችን ይሆናል ማለት ነው። በባልና በሚስት መካከል ያለው ፍቅርና የክርስቲያን ጋብቻ ሌላ ጋብቻ አመላካች ስለሆነ፣ በክርስቶስና በቤተ ክርስቲያን መካከል ያለውን የፍቅር ግንኙነት አመላካች ስለሆነ፣ ስለ እኛ ሳይሆን የምንማረው ስለ እሱም ጭምር ስለሆነ፣ እንዴት እንደወደደን ስለሆነ ለሁላችን አስፈላጊ ነው። Of course ላገባን ደግሞ በጣም immediately አስፈላጊ ነውና በእሱ sense ነው የምናየው። ባለፈው ሳምንት ምን አየን? አይታችሁ ጠርጥራችሁኝ ይሆናል። ከስር ነው ወደ ላይ እየመጣ ያለሁትና በመደዳ ነበር የምንማረው። አሁን መደዳውን ትንሽ ገልብጠነዋል። ይሄ የራሱ ምክንያት አለው። ስንጨርስ ታውቁት ይሆናል። ለምንድን ነው ጳውሎስ በጣም ብዙ በቤት ውስጥ ያሉ ልዩ ልዩ ኃላፊነቶችን በመስጠት ነው የሚጀምረው። ባሎች እንደዚህ ሊሆኑ ይገባል፣ ሚስቶች እንደዚህ ሊሆኑ ይገባል የሚሉ ኃላፊነቶችን በመስጠት ነው የሚናገረውና duties ናቸው፣ ስራዎች ናቸው። እና ሚስቶች ተገዙ፣ ባሎችም ደግሞ በጣም አድርጋችሁ ውደዱ፣ እንደዚህ እያለ ስለሆነ የሚናገረው መጨረሻ ላይ ነው ምክንያቱን የሚያመጣው። ለምንድን ነው የሁሉ? ለምን ብዬ ነው? በምን ምክንያት ነው? ምክንያቱ አስፈላጊ ስለሆነ ከምክንያቱ ነው የጀመርነው። ከስር ከስር ጀምረን ወደ ላይ ወደ ላይ በመጣን ቁጥር ኃላፊነታችንን ለመወጣት ተስፋ ማረገው እየቀለለን ይመጣል ማለት ነው። ነው እንዴ ነው ተገዢ ሳይሆን አይጀምርም ከዚህ መጽሐፍ ቅዱስ። ለምን ብዬ ምክንያቱ ይሄ ነው። ውደዳት ሚስትህን እንደዚህ አድርገህ በምን ምክንያት ይሄ ነው። Last week ያየነው ይሄ ነው። ይህ ሚስጥር ታላቅ ነው የሚለውን ያየነው። ይህ ሚስጥር ታላቅ ነው። የጋብቻ ሚስጥር በጣም ታላቅ ነው እና በጣም ታላቅ ነው። ጋብቻ ክቡር ነው። ክቡር institution ነው። መገዛትም መግዛትም መውደድም መወደድም የሚጀምረው የጋብቻን ክቡርነት ከማወቅ ነው። ጋብቻ የከበረ institution ነው። እሱ ነው ለማየት የሞከርነው። ትዳር፣ ጋብቻ፣ ቤተሰብ፣ ይሄ የተመለከተ ነገር በጣም ክቡር የሆነ institution ነው። መጽሐፍ ቅዱስ በዕብራውያን 13ም እንደሚነግረን ጋብቻ ክቡር ነው፣ የከበረ ነው። ይህ ምስጢር ታላቅ ነው የሚለውን ለማየት ሞክረናል። ለምን? ምክንያቶችን ለማየት ሞክረናል። አንደኛ እግዚአብሔር ራሱ ስለሰራው ነው። ሰሪው ነው ያከበረው። ጋብቻ ከሰው አልጀመረም። ጋብቻ ከእግዚአብሔር ነው የጀመረው። በመጀመሪያ ፈጣሪ ወንድና ሴት አድርጎ ፈጠራቸውና አለ፣ ሁለቱ አንድ ስጋ ይሆናሉ አለ። እሱ ነው ጋብቻ እና ከእግዚአብሔር የተነሳ ታላቅ institution ነው። መስራቹ እግዚአብሔር ስለሆነ፣ ሰሪው እግዚአብሔር ስለሆነ፣ In fact መጽሐፍ ቅዱስ እንደሚነግረን እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ነው የሚደክሙት። የእያንዳንዱ ቤት ሰሪ እግዚአብሔር ነው። የጀመረው ግን ከአዳምና ከሔዋን ነው። የመጀመሪያው ያጋባው እግዚአብሔር ነው። Institution ኑን የፈጠረው እግዚአብሔር ነው። ወንድና ሴት አድርጎ የፈጠረው እግዚአብሔር ነው። አንድ ይሆናሉ ብሎ claim ያደረገው እግዚአብሔር ነው። አስደናቂ ነው። የእግዚአብሔር ፈጣሪው እግዚአብሔር ስለሆነ በጣም ይህ ምስጢር ታላቅ ነው። ባለፈው ሳምንት የነበራችሁ ትንሽ ተናግሬያለሁ። ሲፈጥረው ወንድና ሴት አድርጎ ነው የፈጠረው። ከዚህ ውጭ ጋብቻ አይደለም። ወንድነትንና ሴትነትን የፈጠረው እግዚአብሔር ነው። በሁለት ተቃራኒ ጾታዎች መካከል፣ በሁለት ሌላ ሳይሆን በሁለት ተቃራኒ ጾታዎች መካከል ያለ የኪዳን ግንኙነት እንዲሆን አድርጎ የፈጠረው እግዚአብሔር ነው። መተው አለው፣ ቤተሰብ መተው አለው፣ ከሚስት ጋር መጣበቅ አለው። እነኚህ ነገሮች ለማየት ሞክረናል። ድጋሜ ካስፈለጋችሁ ያለፈውን ሳምንት ቪዲዮ ለማየት መሞከር ነው። ታላቅ ያደረገው ሌላው ነገር ግን last week ያየነው ጋብቻን፣ የክርስቲያን ጋብቻን በጣም ታላቅ ያደረገው፣ ክቡር ያደረገው፣ አክብረን እንድንይዘው፣ በጣም አክብረን እንድንይዘው የሚያደርገው ሌላው ነገር የክርስቲያን ጋብቻ እና ቤተሰብ ሌላ ጋብቻ አመላካች ስለሆነ ነው። ወገኖች ይህን እንደው እግዚአብሔር ይርዳ እንድናየው። ዝም ብለን አይደለም የምንኖረው። እኛ ክብር አንጸባራቂዎች ነን፣ ambassadors ነን። ምን ማለት ነው? በእኛ ትዳር ውስጥ ብንኖረው የክርስቶስንና የቤተ ክርስቲያን ግንኙነት ያንጸባርቃል፣ ያሳያል። ይሄ ምስጢር ታላቅ ነው ይላል። ምክንያቱስ refer የሚያደርገው፣ የሚያሳየው በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነት ነው። በክርስቶስና በቤተ ክርስቲያን ያለው የፍቅር ግንኙነት ነጸብራቅ ነው። ቤታችን የኪዳኑ ነጸብራቅ ነው። እግዚአብሔር ብሉይ ኪዳን፣ አዲስ ኪዳን እያለ ከሕዝቡ ጋር አብሮ የሆነበት የፍቅሩ የግንኙነት መገለጫ ነው። የእኛ ቤት ሌላ ግንኙነትን አመላካች ነው። የእኛ ትዳር ሌላ ግንኙነትን አመላካች ነው። ትዳርን ከማርከስ እግዚአብሔር ይጠብቃችሁ። አቅልሎ ከማየት በፍጹም አይገባም። ክርስቲያን ትዳሩን አቅልሎ ሊያይ አይገባም። አንዴ ከገቡ በኋላ ትዳራቸውን የሚያቀሉ ሰዎች ሊጠነቀቁ ያስፈልጋቸዋል። አንዴ ከገባንበት ጋብቻና ትዳር ክርስቶስንና ቤተ ክርስቲያኑን የሚያሳይ፣ ኪዳንን የሚያሳይ ስለሆነ በዚህ ምክንያት ታላቅ ነው የሚለውን ለማየት ሞክረናል። So ይሄ ነው፣ ሌላ ኪዳንን አመላካች ነው። እኔ በጣም የሚገርመኝ መጽሐፍ ቅዱስ እንደምታውቁት በጋብቻና በቤተሰብና በትዳር ጀምሮ በትዳር ነው የሚያልቀው። በጋብቻ ጀምሮ በጋብቻ ነው የሚያልቀው። ሲጀምር አዳምና ሔዋንን እግዚአብሔር ሲድር ነው። አዳምና ሔዋንን በመናፈሻው ውስጥ እግዚአብሔር ሲያጋባ ነው። ሁለቱ አንድ ስጋ ይሆናሉ ብሎ አንድ ሲያረጋቸው ነው። ሲጀምር መጽሐፍ ቅዱስ በጋብቻ ነው የሚጀምረው። ሲጨርስ ደግሞ በታላቁ ጋብቻ ነው የሚጨርሰው። መንግስት ትምጣ። እዛ ሰርግ ላይ ቁጭ ብለን ቢገላግለን ይሻላል። ዮሐንስ ራእይ ምዕራፍ 19 ምን እያልኩ እንደሆነ ለገባችሁ ሰዎች፣ ላልገባችሁም ጭምር፣ አለ ሌላ ሰርግ፣ አለ ሌላ ጋብቻ። አሁን እኛ ትንንሽ የእኛ ቤቶች እየተመሰረቱ ጋብቻና ሰርግና ግብዣ እንደምናደርገው አንድ ቀን ደግሞ ዋናው ሙሽራ ዋናይቱን ሙሽሪት ያገባታል። በአደባባይ ማለት ነው። የበጉ ሰርግ ራት ይባላል። በሰርግ ይጨርሳል። ራእይ ዮሐንስ ምዕራፍ 19 ቁጥር 7፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር ልብስ፣ የተልባ እግር የቅዱሳን የጽድቅ ስራ ነው እያለ ይቀጥላል። So ታላቁ ድግስ፣ ታላቁ ሰርግ፣ የበጉ ሰርግ ራት ደግሞ ይጠብቀናል። በሰርግ ጀምሮ በሰርግ ነው የሚጨርሰው። በትንሿ ሰርግ ጀምሮ በትልቁ ሰርግ ይጨርሳል። በትንሿ ግንኙነት ጀምሮ በትልቁ ግንኙነት ይጨርሳል። እና ቤተ ክርስቲያኑን፣ ቅዱሳንን፣ በክርስቶስ ኢየሱስ የተጠሩትን፣ እነርሱ ደግሞ በበጉ ሰርግ ራት የታደሙ፣ የጽድቅ ስራቸው ሆኖ ክርስቶስን የለበሱት፣ ለዘላለም ከክርስቶስ ጋር ሊኖሩ የ feast የሚደረግበት፣ ያ ፌሽታ የሚደረግበት ታላቅ ድግስ ይጠብቀናል። ምክንያቱም ትንሹ የትልቁ አመላካች ስለሆነ የሚል ነው። የዛሬውን ከመጀመራችን በፊት በጣም ሳሰላስል ስለነበረ ዛሬ ከሰዓት በኋላ ለዚህ መሆን አለበት ጋብቻና ትዳርን ሰይጣን አጥብቆ የሚዋጋው። መንቃት አለብን ወንድሞች እህቶች። በጣም ዲያብሎስ አጥብቆ ከሚዋጋቸው institutions መካከል አንዱ ጋብቻና ትዳር ቤተሰብ ነው። ከመጀመሪያው አንስቶ አልወደደውም። ማን እንደሚመጣ ስለሚያውቅ ከሴቲቱ ዘር አስቀድሞ ነው የተዋጋው። በር ከከፈትንለት አለ ዲያብሎስ የሚዋጋ። ለዚህ ነው በጥንቃቄ መኖር ያለብን ወንድሞች እህቶች። በር ከከፈትን አለ፣ አይወደውም፣ ይቀፈዋል። ጋብቻ፣ ትዳር፣ ቤተሰብ በጣም ይቀፈዋል። ገና ከመጀመሪያው አዳምና ሔዋን ሲወድቁ መጀመሪያ ያደረገው ቀዳዳ ከፈቱ፣ በር ከፈቱ፣ then ማካሰስ ጀመረ። እቺ የሰጠኸኝ ናት ምናምን እስከሚል ድረስ ማለት ነው። እርስ በርስ ማጋጨት ጀመረ። ምዕራፍ 4 ላይ ስትሄዱ ወንድምን በወንድሙ ላይ አስነሳ፣ ወንድም ወንድሙን እንዲገለው አረገ። ከዚያ በኋላ ስትሄዱ ዲያብሎስ እስካሁኗ ሰዓት ድረስ ከሚዋጋቸው ነገሮች መካከል አንዱ ጋብቻና ትዳር ነው። በእኛም ዘመን፣ በእኛም ዘመን፣ በእኛም ዘመን እና እግዚአብሔር ትዳራችሁን ይጠብቅላችሁ። በጣም በጣም ዲያብሎስ የወጣ፣ እኔ I don't know፣ ስለ እናንተ እኔ አላውቅም። እኔ ሳድግ፣ የእውነት ሳድግ ልጅ ሆኜ፣ በጣም ሽማግሌ አይደለሁም። ስለ ድሮ ስለ ድንጋይ ዘመን አይደለም እያወራ ያለሁት፣ ስለ እኛ ዘመን ነው። ልጅ ሆኜ የእውነት ብዙ የትዳር ችግሮችን አውቅ ነበር። ልጅ ሆኜ ቤት ውስጥ ባልና ሚስት እንደሚጋጩ አውቃለሁ። ተጣልተው ሽማግሌ ሊያስታርቃቸው መከራ ሲበላ አውቃለሁ። ባል ሚስቱን የሚደበድብ አውቃለሁ። ኡኡታ ሰምተን እናውቃለን። በጣም ብዙ የጋብቻ ችግሮች ሰምተን እናውቃለን። በጣም የእውነት ሰምቼ የማላውቀው ነገር፣ እኔ my honest opinion፣ የለም ለማለት ሳይሆን ሰምቼ አላውቅም። ፍቺ ሰምቼ አላውቅም። እኛ መንደር ውስጥ የእውነት ነው የምናገረው። ችግር ስለሌለ ሳይሆን somehow ኪዳን የገባቸው ሰዎች ሳይሆኑ አይቀሩም። ችግር ስለሌለ ሳይሆን somehow ተቻችሎ መኖር ነበር። እኔ ሰምቼ አላውቅም። እከሌና እከሌ ተጣሉ ሰምቼ አውቃለሁ። አይ ተደባደቡ ሰምቼ አውቃለሁ። ዛሬ ደግሞ አላስገባም ብለው ሴትዮዋን እያንከራታቱ ሰምቼ አውቃለሁ። እከሌና እከሊት ትዳራቸው ፈረሰ ሰምቼ አላውቅም። ቅርብ ጊዜ ነው የሰማሁት እኔ። አሁን በቤተ ክርስቲያን እንኳን የእግዚአብሔርን ስም በሚጠሩ፣ የክርስቶስ ኢየሱስን ኪዳን በሚያውቁ መካከል እንኳን rampant እስኪሆን ድረስ የበዛው ማለት ነው። እኔ I don't know፣ ቁጥር ስለሌለ ነው እንጂ እዚህ ሀገር divorce rate ምን እንደሆነ እግዚአብሔር ብቻ ነው የሚያውቀው። እኛ ቁጥር አናውቅም። ፈረንጅ ቢሆን ስንት ቁጥር ሰርቶ ነበር እስካሁን። በጣም ለፍቺ በጣም የቀረብን ሆነናል። በጣም sensitive ሆነናል። ትንሽ ሲከፋን በሩ ክፍት ነው። በጣም ዲያብሎስ እየተዋጋው ነው። ሰዎችን በጣም sensitive አድርገዋል፣ ሚስቶችንም ባሎችንም። እና somehow መውጫ በር አዘጋጅተን የምንኖር ይመስላል። እና ነቅቶ መኖርን እግዚአብሔር ያርግልን። መጸለይም ያስፈልጋል፣ ኃላፊነታችንን መወጣት ያስፈልጋል። እነኚህ ሁለቱ ናቸው። መጸለይ ያስፈልጋል። ለትዳሮቻችን መጸለይ ያስፈልጋል። እግዚአብሔር የሚሰራው በዚህ ነውና በዚህ ስለሆነ ነዋ። እግዚአብሔር የሚሰራው በዚሁ ስለሆነ፣ የእግዚአብሔር institution ስለሆነ ዲያብሎስ ይዋጋዋል። So ተግቶ መጸለይ ያስፈልጋል። And then ኃላፊነታችንን መወጣት ያስፈልጋል። እንደ ባሎች እንደ ሚስቶች ኃላፊነታችንን መወጣት ያስፈልጋል። አሁን ወደ ቃሉ፣ ወደ ዛሬው፣ finally ወደ ዛሬው፣ የዛሬው ትኩረት ባሎች ሆይ ነው። ከኋላ እየመጣን ስለሆነ እና መጨረሻ ላይ ሚስቶች ተገዙ ሳንላችሁ ብድግ ሳትሉ አትቀሩ። መጨረሻ ላይ ኧረ እኔ እገዛለሁ ምናምን ሳትሉ አትቀሩ። ምክንያት ከስር ስለጀመርን ይሄ ጋብቻ ሚስጥር ታላቅ ነው። And then ቀጥሎ ጳውሎስ የሚያወራው ከስር ከመጣን ባሎች ነው። የባሎች ኃላፊነት ነው። የክርስቲያን ባሎች ኃላፊነት ነው። በጣም ያስፈልጋል። በጣም ያስፈልጋል። እንደ ባህል እንዳትኖሩ ባሎች ሆይ፣ እንደ ባህሉ እንድንኖር አልተጠራንም እኛ። እሱማ ልክ ነው ግን፣ እሱማ ልክ ነው ግን በባህላችን ሚስትን እኛ ሞዴል አለን። እኛ ሞዴል አለን። የስጋ አባቶቻችንን እንድንመስል አልተጠራንም። አንዳንዶቻችሁን ትንሽ ትንሽ እንድቆጣችሁ ፍቀዱልኝ። አባቴም ቢሆን እናቴን እያለን እንድንኖር አልተጠራ። ተቆረጠ እሱ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው። አባት መረጥን እኮ አሁን እኛ ሞዴል አለን ኢየሱስ የሚባል። ልክ አባታቸው የሆነውን ካልሆኑ መኖር የማይችሉ የሚመስላቸው ባሎች አሉ። አባቶቻችን በብዙ ነገር models ሊሆኑን ይችላሉ፣ ግን በሁሉ ነገር ሊሆኑ አይችሉም። እንደ ባህላችን፣ እንደ አባቶቻችን፣ እንደ ምናምኑ፣ እንደ ለመደብን፣ እንደ ጎረቤት ቤት አይተዳደርም። ለእሱ አልተጠራንም። እንዴት ነው የተጠራነው? እንደ ክርስቶስ። እሱን ነው ለማሳየት የምሞክረው። ተመልከቱ ቁጥር 25 እስከ 33። በነገራችን ላይ ባሎች ሚስቶችን በደንብ ስሙን፣ በኋላ እንዴ ዓርብ ዕለት አልነበርክም እንዴ አጠገቤ ምናምን እንድትሉ። By the way ኤፌሶን ምዕራፍ 5 ላይ የባሎች ኃላፊነት በጣም ብዙ ነው ከሴቶቹ ይልቅ። ከሚስት ይልቅ የባሉ ከባድ ነው። የባሉ ከባድ ነው። እንዴት እንደሆነ አሳያችኋለሁ። የባሉ ከባድ ነው ብቻ ሳይሆን ረጅሙ የኛ ነው። ወይ ቶሎ አይገባንም። ረጅሙ የኛ ነው። ተመልከቱ። ለሚስቶች ሚስቶች ያ ተመልከቱ፣ አንድ ሁለት ቁጥሮች ናቸው። ሚስቶች በሉ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ ቤተክርስቲያን ራስ እንደሆነ ባል ራስ ስለሆነ በቃ ተገዙ። አለቀ። 22ና 23 ላይ አለቀ። መጽሐፍ ቅዱሳችሁ አጠገባችሁ አለቀ። በቃ እንኳንም ቶሎ አልጀመርነው፣ እስካሁን ጨርሰነው ነበር። በቃ አለቀ። ተገዙ ነው። ባልስ ከቁጥር 25 እስከ መጨረሻው እስከ ቁጥር 33 የኛ ነው። ባሎች ሆይ፣ ባሎች ሆይ፣ ባሎች ሆይ፣ ባሎች ሆይ፣ ባሎች ሆይ። አረፍተ ነገሩ ራሱ የቃላቱ ብዛት የሚስቶች በጣም አጭር ናት፣ በጣም ትንሽ ናት የቃሏ ብዛት። የባሎች በጣም ከ110 ምናምን ያልፋል ቃላቱ። ከባድ ነው ኃላፊነታችን። ትዳርን በተመለከተ የባል ኃላፊነት ከባድ ነው። የባል ኃላፊነት፣ ባል የተሸከመው ሸክም ከባድ ነው። Reverse አድርገነዋል እኛ በጣም ብዙ ነገሮች ለሚስቶች ሰጥተን፣ ግን አይደለም፣ ኃላፊነቱ በጣም ብዙ ነው። ምንድን ነው ባጭሩ የተባልነው? ባጭሩ እና ከዛ ወደ ዝርዝሩ። ባሎች ሆይ ያ ግዙ አይልም። ፈልጌ አላገኘውም እኔ እዚህ ቦታም ሌላ ቦታም። አሁን logic ኡን ተመልከቱ። Logical እንሁን ቢባል ሚስቶች ያ ኃላፊነታችሁን ልንገራችሁ፣ አዎ ተገዙ ይልና ወደ ባል ዞር ብሎ ምንም ይሄ እኮ logic፣ simple logic። ሚስትን ተገዢ ካለ ባልን ምን ሊለው ነው? በሏ በሏ አይልም አይልም። አይ just ዝም ብለን ነው ያነበ I mean መግዛት እኮ አለው፣ leadership እኮ አለው፣ አሳያችኋለሁ። ግን አይልም። ሌላ ቦታም አይልም። በነገራችን ላይ ሚስቱን ተገዙ ብሎ ባልን ግዛ አይልም አይልም። የእኛ ኃላፊነት ሌላ ነው። መግዛት በሌላ መልኩ ነው። ግዛ የተባለ ይመስል ሰው እንደ ገዢነትን ገጥሞ ተኮፍሶ ይኖራል። መገዛት የሚመጣው በመግዛት አይደለም። ኤፌሶ ምዕራፍ 5 መገዛት የሚመጣው በመውደድ ነው። የባል ኃላፊነት ምንድን ነው? ተገዙ አላገኘውም፣ ግዙ አላገኘውም። በነገራችን ላይ አንድ ሌላ ነገርም አላገኘውም። ያላገኘውን ከምታወራ ያገኘውን አውራ እንደምትሉ እጠረጥራለሁ። ግን ያላገኘሁትንም ባወራቸው በጣም ጥሩ ነው። ባሎች ሆይ ግዙ የሚል የለም። ለሚስቶቹ ተገዙ፣ ምክንያቱም ክርስቶስ የቤተ ክርስቲያን ራስ እንደሆነ ሁሉ ባል የሚስት ራስ ነው ይላል። እንመጣበታለን ምን ማለት እንደሆነ ይልና ባል ሆይ ያ ራስ ነህ አይለውም። ለሱ አይደለም እያልኩ እኮ አይደለም። ራስ አይደለም ሳይሆን፣ ገዢ አይደለም ሳይሆን፣ መሪ አይደለም ሳይሆን ለእኛ ሌላ ነው የተሰጠን። ያልተሰጠን ላይ ከምንዋኝ የተሰጠንን ብንጠጣት ይሻላል። ለምን መሰላችሁ? በጣም ብዙ ባሎች እነኚህን ጥቅሶች በጣም abuse በማድረጋችን ንስሐ መግባት አለብን። እደግማለሁ። በጣም ብዙ ባሎች እየጠቀስን ገዢ ሆነን፣ dominant ሆነን፣ አስፈራሪ ሆነን በጣም ብዙ abuse ስላደረግነው በጣም ንስሐ መግባት አለብን። የእኛ ኃላፊነት እሱ አይደለማ። የምንገዛው በሌላ ነዋ፣ የምንመራው በሌላ ነው። ባል የቤት ራስ ነው። ባል መሪ ነው። እመጣበታለሁ። Leadership role የባል ነው። ሚስቶች በነገራችን ላይ መስማት ያለባችሁ ቶሎ ከመድረሳችን በፊት ትንሽ ቅመሟን ግን አገዛዙ ተገዥ አይደለም። በጣም በነገራችን ላይ ተገዥ ካለ ሰው እንደዛ አይደለም አይተሰጠን። ተገዥ ተገዥ ካልተገዛሽ ገዢሽ እኔ ነኝ፣ መሪሽ እኔ ነኝ፣ እንትንሽ እኔ ነኝ፣ አስተዳዳሪሽ እኔ ነኝ፣ እኔ ማዝሽን ብቻ የለም። ኤፌሶን 5 ላይ አንድ ነው የተሰጠን። አንድ ግን ከባድ። እስቲ እሷን አናርገውና ማትገዛ ሚስት ትኖር እንደሆነ እኛ እኮ የተሰጠንን ብናደርግ እኮ ቤቱ ሰላም ይሆን ነበር። ያልተሰጠንን ነው መከራ የምንበላው። ምንድን ነው ትእዛዙ? ምንድን ነው? አንድ ሶስቴ ነው የነገረን። ምስክር በሶስት ይጸናል። አንዴ ስለማይገባ እንደሆነ አላውቅም። ሶስቴ ውደዱ፣ አለቀ። 4 ነጥብ። ባሎች ያ ግዙ አይልም፣ አስፈራሩ አይልም፣ ፎክሩ አይልም። ባሎች ውደዱ። ፍቅር ሚስቶች ጋር የምትሰራውን passcode በጣም ጳውሎስ ሳይገባው አይቀርም። የምትከፋፍተው ነገር ባሎች ያ ውደዱ። ሶስቴ ላንብብላችሁ ስለማታምኑኝ። ቁጥር 25፣ ቁጥር 25 ባሎች ሆይ ሚስቶቻችሁን ውደዱ። ያው አለላችሁ፣ እኔ አስምሬበታለሁ ውደዱ የምትለዋል። ባሎች ሆይ ሚስቶቻችሁን ምን አድርጉ? ውደዱ። ቁጥር 28 ባሎች ደግሞ ሚስቶቻቸውን ሊወዷቸው ይገባል። አገኛችኋት? ሌላ የምትሰመርባት ሊወዷቸው። ጥሪያችን ምንድን ነው? ሊወዷቸው። ባሎች ሆይ ሚስቶቻቸውን ሊወዷቸው ይገባቸዋል። ምስክር በሶስት ይጸናል። ቁጥር 33 እያንዳንዱ ከእናንተ የገዛ ሚስቱን እንደ ራሱ አድርጎ ይውደዳት። አለቀ። ሌሎቹ ቅድም ያልናቸው ብዙ የሉም። ያለው ምንድን ነው? ይውደዳት። ባል ምን ያርግ? ውደዳት ራሱን። ሌላስ? ሊወዳት ይገባል። ሌላስ? ይውደዳት። ባል ሚስቱን ይውደድ ነው። የባል ጥሪ ምንድን ነው? በቤት ውስጥ መውደድ፣ ፍቅር። እንመጣበታለን ቀስ እያልን። የፍቅሩ አይነት ጳውሎስ የተጠቀመው በጣም ጋብቻ አካባቢ ብቅ ይላል ተብሎ የማይታሰብ ቃል ነው። እኛ በጣም ብዙ ግሪክ የማናውቅ የመጽሐፍ ቅዱስ ተማሪዎች፣ ግሪክኛ የማናውቅ መጽሐፍ ቅዱስ አንባቢዎች፣ ምንም ግሪክ ባናውቅ፣ ምንም ግሪክ ባናውቅ፣ አንድ ምዕመናን በአጠቃላይ እኛም ራሳችን የምናውቃት ቀለል ያለች ግሪክ ግን አለች። ታውቋት ይሆናል፣ ሳነሳው ታውቁ ይሆናል። በግሪክ ቃል ምናምን ሲባል ሰምታችሁ እንደሆነ ግሪክ እኮ ዝም ብሎ ሁሉ ነገር ፍቅር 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 አይልም፣ የተለያየ አይነት ፍቅር አለ ሲባል አሁን እናንተ አልሰማችሁ? ታዲያስ expert አይደለንም፣ ግን እናውቃለን። Expert አይደለንም የግሪክ ግን እናውቃለን። ይህን ያህል ግሪክ ይገባናል። ምን ያህል የፍቅር አይነት የተለያየ ነው የሚለው የተጠቀመበት ቃል ባል ሚስቱን ይውደዳት ኤሮስ የሚባል ግሪክኛ ቃል አለ። ምናልባት common አይነት በባልና ሚስት መካከል ያለው የፍቅር አይነት ስለሆነ እሱን ይጠቀማል ብላችሁ ጠብቃችሁ እንደሆነ እሱን አይጠቀምም። ኤሮስ፣ ይቅርታ ስለ ቃሉ መድረክ ላይ ይነገር እንደሆነ erotic የሚለውን ያገኘ ነው ከዚህ ነው በእንግሊዝኛ። በሁለት ሰዎች መካከል ያለው ይሄ በስሜት ላይ የተመሰረተው አካላዊና ስሜታዊ የሆነው physical የሆነው sexual የሆነው እሱን የፍቅር አይነት የሚጠሩበት erotic ነው፣ ኤሮስ ነው። እሱ አይደለም፣ ከሱ ይበልጣል የእኛ ጥሪ። ይውደዳት ሲባል ቶሎ ብላችሁ ይህን ብድግ እንዳታደርጉ ብዬ ነው። ፌላኦ ፌሎስ እሱ አይደለም። ፌሎስ ደግሞ በሁለት አቻ ጓደኛሞች መካከል ያለ ፍቅር በባልና በሚስትም መካከል ጨምሮ በቤተሰብ፣ በጓደኛ፣ በአቻ ጓደኞች በእከከኝ ልከክህ ላይ የተመሰረተ እኔ ይሄን አረጋለሁ እንትን ታረጋለህ በሚል ጓደኝነት፣ ወላጅነት ምናምን ይሄ ፌለኦ ይባላል። ፌሎስ ይባላል። ፊላዴልፊያ ሲባል ሰምታችሁ እንደሆነ ፊላዴልፊያ ፌላ ፍቅር ነው። በአዶልፎስ መካከል በወንድሞች የወንድማማች ፍቅር ማለት ነው። Philosophy ሲባል ሰምታችሁ እንደሆነ philosophy ሶፊያ ጥበብ፣ ፌሎስ ፍቅር፣ የጥበብ ፍቅር፣ ፍቅር ፌሎስ። ፌሎስም በወንድና በሴት መካከል በባልና ሚስት መካከል አለ። ኤሮስ አለ፣ ፌሎስ አለ። By the way መኖር አለበት፣ መኖር አለበት። ፍቅር አካላዊም ስሜታዊም sexual ም የሚገለጥ መኖር አለበት። ያ ሙቀቱ fire ኡ ምናምን ማለት ነው። ማለት አለ እኮ ስለማናወራው ነው እንጂ አለ። እና እኔ ሚስቴን መውደድ አለብኝ። Very በእነኚህ በፌሎስ ኤሮስ physical sexual ፍቅር I love you በጣም አድርጌ እወድሻለሁ ምናምን ያ ታዲያ ነግሬያቸው ይሆናል ከዚህ በፊት አንድ ወንድም ያ ነግሬያቸው አንድ ወንድም ቆይቷል። እርግጥ የዛሬ 25 27 ዓመት ገጠር ኮንፈረንስ ላይ አንድ ፈረንጅ ለማስተማር መጥቶ ስለ ጋብቻና ስለ ፍቅር ነው የሚያስተምረው እና ሚስቶቻችሁን ውደዱ እና ሚስትህን እና ይሄ አስተርጓሚ ወንድማችን ቆሞ ይተረጉማል። በጣም የተከበረ እግዚአብሔር ሰው ነውና ቆሞ ይተረጉማል፣ ያስተረጉማል ለፈረንጁ ማለት እና ፈረንጁ ስትወጡ ይላቸዋል ፓስተሮቹን፣ ከቤት ሁልጊዜ ስትወጡ ሚስቶቻችሁን ስማችሁ ወድሻለሁ ብለህ ነው መውጣት ያለብህ ይላል አስተርጓሚው። ከቤት ሁልጊዜ ስትወጣ ጠዋት ጠዋት ሚስትህን ጌታ ይባርክሽ ብለህ መውጣት እንዳትረሳ ማለት ጌታ ይባርክሽ ብቻ ሳይሆን ያኛውም አለ ለማለት ነው። አለ it's reality, it's reality።
አለ። የፍቅር ግንኙነት የ sexual የሆነ intimacy አለ። እግዚአብሔር የፈጠረው ሁለቱ አንድ ስጋ ይሆናሉ ሲል በስሜትም በአካልም በሁሉ ነገር ነው። በሁሉ ነገር ነው። ግን እሱ ብቻ ግን አይደለም። እሱ ብቻ it's just one element። In fact የሚጠቀምበት ዋና ቃል እሱ አይደለም። አጋፓኦ ነው የሚጠቀመው። አጋፔ ሲባል ሰምታችሁ እንደሆነ ሚስቶቻችሁን በአጋፔ አይነት ፍቅር ውደዱ። አጋፔ የሁሉ ጠቅላይ ነው። አጋፔ የሁሉ መሰረት ነው። አጋፔ የሁሉ motivation ነው። ምንድን ነው አጋፔ ፍቅር? እግዚአብሔር አንድያ ልጁን ስለ እንደወደደ የሚለው ማለት ነው። እሱ ነው አጋፔ። ዮሐንስ 3:16 ነው አጋፔ። እግዚአብሔር አንድያ ልጁን ስለወደደ ራሱን ለዓለም አሳልፎ ሰጠ። ስለወደደ አጋፔ የእግዚአብሔር ናት። Self giving ናት። ራስን መስጠት ናት። መስዋዕታዊ ናት። ራስን ሰጪ ናት። ራስን ሰጪ ናት። በመስዋዕትነት ራስን መስጠት ነው። Sacrificial ነው። ከምንም ነገር ተነሳስቶ ሳይሆን አጋፔ ስሙ ወገኖቼ፣ በምናገኘው ቀጥታ ጥቅም ላይ የተመሰረተ ሳይሆን በመስጠት ላይ የተመሰረተ ነው። መስጠት ነው። እግዚአብሔር ጥቅም ሲያገኝ ልጁን ሰጠ አይልም። ሲጎዳ ልጁን ሰጠ። ምን ይባላል? አጋፔ። ተጎድቶ ሳለ፣ በድለነው ሳለ፣ ዓለም ሁሉ ተነስቶበት ሳለ ለዓለም ሁሉ ልጁን ሰጠ። ምን አይነት ፍቅር ነው? ምን አይነት ፍቅር ነው? አገፓኦ፣ የተለየ ፍቅር፣ ራስን የመስጠት ፍቅር። So ባሎች ጥሪያችን ምንድን ነው? አጋፔ ፍቅር፣ ሚስቶቻችሁን ራስን በመስጠት በመስዋዕትነት እንደ እግዚአብሔር ባለ እንደ ክርስቶስ ባለ ራስን በሚሰጥ ፍቅር ውደዱ። የባሎች ኃላፊነት ምንድን ነው? ውደዱ። ጥሪያችን ባጭሩ ቀስ እያለን ስንገባ እናየዋለን። እንደ ኢየሱስ መውደድ ነው ጥሪያችን። እንደ ኢየሱስ መውደድ። በቃ አሁን ወደ ጥቅሱ ተመልከቱ። ባሎች ሆይ ሚስቶቻችሁን ውደዱ። እንዴት አድርጌ? ሞዴል እንዴት አድርጌ? ኦ ሞዴል ልስጥህ። ያ ክርስቶስ ቤተ ክርስቲያንን እንደወደዳት አርገህ። አይገርምም? ባል ያ ሚስትህን ውደዳት። እንዴት አድርጌ? ኢየሱስ ቤተ ክርስቲያንን እንደወደዳት። እሺ እሺ፣ አሁን ምን የእኛ ጥሪ እኮ በጣም ከባድ ነው ወንድሜ። ተገዙ እኮ ደህና ነው። ቆይ የሚቀጥለው አሳያቸዋል። ባል ያ ሚስትህን ውደዳት። እንዴት አድርጌ? ይኸው ይኸው ፍቅር ላሳይ። ይኸው ክርስቶስ ቤተ ክርስቲያንን እንደወደዳት። ቁጥር 26 ምን ምን ያካትታል? ቶሎ ቶሎ ብዬ ልንገራችሁ። ፍቅር፣ አጋፔ ፍቅር የባል መስዋዕትነት አለው። መስዋዕትነትን ያካትታል። ይህን መያዝ በጣም ያስፈልጋል። ራስን መስጠት መስዋዕትነት አለው። ቁጥር 26፣ ቁጥር 26 ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይልና ቁጥር 26 ተመልከቱ። ስለ እርሷ ራሱን አሳልፎ ሰጠ። ባሎች ሚስቶቻችሁን ውደዱ። እንዴት አድርጌ? እንደ ክርስቶስ። ምን አረገ? መስዋዕትነት። ስለ እርሷ on her behalf ራሱን አሳልፎ ሰጠ። ኢየሱስ ቤተ ክርስቲያንን በምን ወደዳት? ራሱን በመስጠት፣ ራሱን በመስጠት። ወይ ባሎች በሉ ተነሱ፣ በሉ ታጠቁ፣ ውደዳት። እንዴት አድርጌ? ኢየሱስ ራሱን እንደሰጠ ለቤተ ክርስቲያን ስጣት። ራስን ስጥ፣ ራስን ስጥ በመስዋዕትነት። እኔ መቼም ስለ ኢየሱስ ፍቅር ቆሜ ምንም ልናገር አልችልም። ኤፌሶን ጠቅላላ ስንማረው ስለከረመ በምን ወደድከኝ አልልህም እንደምንለው ነው። ቆሜ በምን ወደድከኝ አልልህም፣ በእርግጥ ወደኸኛል። የፍቅርህ መግለጫ ይሄ ነው። ለእኔ ተሰቅለሃል፣ ተወግተሃል። Actually ዘማሪው በሚዘምረው ለእኔ ተወግተሃል። በምን ወደድከኝ አልልህም፣ በእርግጥ ወደኸኛል። የፍቅርህ መግለጫ ይሄ ነው። ለእኔ ተወግተሃል። ይሄ ነው የባል ፍቅር። እንዴት ልውደዳት? በምን ልውደዳት? ራስን በመስጠት። አንድ ገጽ ገለጥ ስታደርግ ወደኋላ ኤፌሶን ምዕራፍ 5 ቁጥር 1ና 2 ትንሽ ለማስታወስ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እግዚአብሔር ወዷችኋል። ክርስቶስም ደግሞ እንደወደዳችሁ፣ እንዴት አድርጎ ነው የወደደን? እንደወደዳችሁ እንዴት አድርጎ? ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ። ኢየሱስ እንዴት ወደደኝ? ራሱን በመስጠት ራሱን። ወንድሞቼ እህቶቼ፣ አዳዲስ እንግዶችም እዚህ ካላችሁ እግዚአብሔር በሰማይ ሆኖ እወዳችኋለሁ የሚል ደብዳቤ አይደለም የላከልን። እግዚአብሔር ከሰማይ ሆኖ ሰማያትን ከፍቶ በድምፅ አይደለም የላከልን። እወዳችኋለሁ በምድር ላይ ያላችሁ ኃጢአተኞች በሙሉ አይደለም። እግዚአብሔር ከሰማይ ሆኖ simple አበባ አይደለም የላከልን፣ የፍቅር መግለጫ አበባ። እግዚአብሔር ከሰማይ ሆኖ የፍቅር መግለጫ የሆኑ ነገሮችና artificial የሆኑ ማባበያ ማደንዘዣዎች አይደለም የላከልን። እግዚአብሔር ከሰማይ ሆኖ ቃላት አይደለም የለቀቀው። ከቃላት ያለፈ ነው። ቃላት ያስፈልጋል፣ ግን ከቃላት ያለፈ ነው የለቀቀው። እግዚአብሔር ከሰማይ ሆኖ ሲወደን የመጨረሻውን አይነት አወዳደድ ነው የወደደን። ምን አደረገ? ተነስቶ በመካከላችን አደረ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ክርስቶስ ቃል እኮ አለው፣ ሊልከው ይችላል በቃል። በመጀመሪያ ሎጎስ ነበረ፣ ቃል፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ራሱ። ምን አይነት dramatic አወራረድ ነው! ዮሐንስ 1:1 ቃልም እግዚአብሔር ነበረ፣ በእግዚአብሔር ዘንድ ነበረ፣ ከእግዚአብሔር ጋር ነበረ ብሎ ቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ይሄ ነው መልእክቱ ዮሐንስ። ለዚህ ነው የፍቅር ሐዋርያ የሚባለው። ስለ እግዚአብሔር ፍቅር የሚያወራበት ምክንያት ክርስቶስ እግዚአብሔር ወልድ ራሱ ሥጋ ሆኖ ራሱን ለእኛ ሰጠ፣ በመካከላችን አደረ። ዮሐንስ በመልእክቱ ፍቅር እንደዚህ ነው ይላል። ፍቅር እንደዚህ ነው። ፍቅር እንደዚህ ነው። እኛ እግዚአብሔርን እንደወደድነው ሳይሆን እግዚአብሔር ራሱን እንደወደደንና ልጁን እንደሰጠን። ፍቅር እንደዚህ ነው። እንዴት ነው? ኢየሱስ ራሱን እንደሰጠ ራስን መስጠት። በእርሷ ፋንታ ራሱን ሰጠ። በእርሷ ፋንታ ሞተ። በእርሷ ቦታ ገባ። ስለ እርሷ ተጎዳ። የባል ጥሪ ራስን መስጠት ነው። ራስን እስከ መስጠት መስዋዕታዊ የሆነ ፍቅር ነው። Artificial በቃል ላይ የተመሰረተ ዝም ብሎ ውጭው ያጌጠ አይነት አይደለም። የእውነት ነው። የእውነት ራስን መስጠት ነው። አንዳንድ ባሎች ምን ነው እባክህ ሚስትህን እንደዚህ እንትን የምታረጋት እንደዚህ ምናምን ምናምን ሲባሉ ምን ላርጋት? እሺ እኔ ምን ላርጋ? ቤት ሰርቼ ሰጠኋት። ለመገላገል ማለት ነው። አንዳንዶቹ ገንዘብ አይቸግራት ሰጠኋት። ውጭ ሀገር ስሄድ በዓት ልብስ አምጥቼ ልብስ ሰጠኋት። ሚስትህን ውደዳት ልብስ በመስጠት ተብለሃል የኔ ወንድም። ሚስትህን ውደዳት ገንዘብ በመመደብ ተብለሃል። ፍቅር በገንዘብ በባጀት ምደባ አይመጣም። ባጀት መደብኩ አይደል? ታዲያ ምን ላድርግ? Come on። ፍቅር ቤት ሰርቶ በመስጠት በመገላገል አይመጣም። እኛ እግዚአብሔር እንደዛ አላረገማ። ከሰማይ ሆኖ ስጦታ አላከልንማ። እንዴ ከኢየሱስ እንማር እንጂ ባሎች። ከሰማይ ሆኖ ምን ስጦታ ላከ? ምንም። By the way ከፈለጋችሁ ታዲያ ምን አረገ? ራሱ መጣ። ይሄ እኮ ኤፌሶን ስንማር በጣም አይተነዋል። ሰው አትልክም ነበር የሚያስብል ፍቅር እኮ ነው የወደደን እግዚአብሔር። ለእኔ ብለህ፣ ለእኔ ብለህ ንጉሥ ብድግ ብሎ ሲመጣ አምላክ ሰው ሆኖ እኔና አንተማ ማነን ባል? እኔና አንተማ ማነን ዝቅ ለማለት? እግዚአብሔር ወልድ አምላክ ብድግ ብሎ መጣ። ሰው አትልክም ነበር እንደው? አይ፣ I love you so much to the extent that I can come down። ይሄ ነው ፍቅር። አታብለጭልጩ ፍቅርን፣ አታቅልሉ ፍቅርን፣ በገንዘብ አትለውጡ ፍቅርን። ራስህን ስጥ ነው የተባልከው አንተ። ራስህን ስጥ፣ ራስህን ስጥ፣ ራስህን ስጥ። ምን ማለት ነው ራስህን ስጥ? በቃ you just become የመጨረሻ available ሰው ለሚስትህ፣ በጉዳቷ የሚገባ፣ የሚንከባከብ። እመጣበታለሁ maybe next week። ወንድሞቼና ወንድሞቼ ባሎች ስለሆናችሁ ትኩረት። ራሳችሁን በጣም የሰጣችሁለት ነገር በሙሉ አንድ ቀን አይናችሁ እያየ ሊለያችሁ ይችላል። አንድ ቀን ባል ቻው ይላል። ገንዘብ፣ success፣ አገልግሎት፣ እኔና አብርሽ አንድ ቀን አንድ ቀን ቻው ቻው ይላል። ተመልሰህ ቤት መግባት አይቀርም። ገብተህ ብትኖር ይሻላል። አሁን የመጨረሻ አብሮን የሚንገላታው ቤተሰባችን ነው። አገልግሎቴን በጣም ስለሚወዱትና መድረክ ላይ የማሳያቸውን ነገሮች፣ አንዳንድ ነገሮች በጣም ስለሚወዱት፣ በጣም የሚወዱኝ ሰዎች በጣም ነበሩ በህይወቴ። በጣም በጣም የምንከባበር፣ በጣም የምንዋደድ ማለት ነው። እንደዚህ አይነት ሰዎች ሲለዩኝ አይቻለሁ። በስራ ቦታ በጣም ስትሰሩ፣ successful ስትሆኑ የሚያጅቧችሁ በጣም ብዙ አጃቢዎች አሏችሁ። በጣም ብዙ ሰዎች ያጅቡናል። አሁንም ትታጀባላችሁ። አንተ እኮ ነህ ዋናው እያለ። ቤተሰባችሁን ለእነሱ አትለውጡ። አይሰራም። ውሸት ነው፣ artificial ነው። ይሄዳል። አንድ ቀን አጅቦ የመጣ አጅቦ ይሄዳል። ሚስትህ ከአንተ ጋር ናት። Very serious። እንደዛ እኮ ነው። ራሳችንን አሁን የሰጠንለት ነገር አስተማማኝ አይደለም። አብሮ መከራ የሚበላው፣ አብሮ የሚሰቃየው፣ በብቸኝነት አብሮ ቤት ቁጭ የሚለው፣ እርጅና የሚባል አለ። በእርጅና፣ በድካም፣ በህመም ጊዜ ለቤተሰባቸው ራሳቸውን መስጠት ያቃታቸው ሰዎች ሲያማቸው ቤት ውስጥ ቤተሰባቸው መከረኛ ሚስት ስታስታምም አንዱ በህይወት የማስበው ነገር ምን አለ ሰው በህይወት እያለ አብሮ ቢሆን። ዕዳ ሆኖ ከመምጣት እግዚአብሔር ይጠብቃችሁ። መስዋዕት ሆኖ መምጣት። ሁሉ ይለያል ከቤተሰብ በስተቀር። አብሮ suffer የሚያደርገው እሱ ነው። ችግራችንን የሚጋራው እሱ ነው። ዋና ማድረግ ራስን መስጠት እና በገንዘብ እያባበልን፣ ይሄኛውን እየጠገንን፣ በዛኛው እየጠገንን፣ በእንትን እየጠገንን፣ ሌላ ሰው እንዲተካን እየጠገንን ምናምን አይሆንም። ክርስቶስ ራሱን እንደሰጠ፣ ባለጠጋው ኢየሱስ አይደል እንዴ ሀብት ያላከው? ሀብት መላክ ቢኖርበት እንደሱ ሀብታም አለ እንዴ? ሰማይ ምድር የእርሱ የሆነ አምላክ። እኛ የሚያስፈልገን የእግዚአብሔር ሀብት ሳይሆን እግዚአብሔር ራሱ ነበራ። እኛ እኮ የሚያስፈልገን ሀብቱ አልነበረም። ሰማይና ምድርን በላያችን ላይ ቢከምረው ምን ያደርግልናል? ያለኝን ሀብት በሙሉ ልስጥ ቢለን እኮ ይሄ ፍቅር አይባልም። ሀብቱን እኮ አልሰጠንም። አብሪ ኮከቦችን አልሰጠንም። በሱ እኮ አይደለም የመጣው። ሰው ትልቅ ነው ወንድሞች እናቶች፣ ሰው የከበረ ነው። በጣም ብዙ የመጽሐፍ ቅዱስ አስተማሪዎች በተደጋጋሚ እንደሚያስተምሩት ሰው በቃ ልኩ የእግዚአብሔር ክብር እንዲሆን ተደርጎ ነው የተሰራው። ልካችን፣ ሰውን አታቅልሉ እሺ። ልካችን የእግዚአብሔር ክብር ነው ማለት እሱ መጥቶ ግጥም ሲል ነው የህይወት satisfaction። እሱ እስካልገጠመ ድረስ በገንዘብ ብንተካው፣ በስልጣን ብንተካው፣ በእንትን ብንተካው፣ በሀብት በንብረት ብንተካው፣ በአጀብ ብንተካው አይሞላም። ባዶነት አለ። ባዶነታችንን እግዚአብሔር እንዴት ሞላው? ራሱን በመስጠት። የቤት ባዶነት በምን ይሞላል? ራስን በመስጠት፣ ራስን በመስጠት። ባሎች ሆይ ውደዱ፣ ባሎች ሆይ ውደዱ። እንዴት አድርጌ? እንደ ኢየሱስ አጋፔ ፍቅር ራስን መስጠት፣ መሞት፣ መሞት፣ መስዋዕት መሆን፣ ዕለት ዕለት ለራስ ፈቃድ አለመኖር፣ ማክበር፣ ዝቅታ። በዚህ ነዋ አሜን ወደደን ብሎ ዝቅ አለ አለ እንደሚለው ማለት የፍቅር ሞዴላችን በጣም ጉድ የሚሰራ ሞዴል ነው። ሚስትህን ውደዳት ምን ይላል? እንዴት አድርጌ? እንደኔ አድርገህ። ምንድን ነው ያረከው? ወረድኩ ይላል። ጥቅሟን አስቀደምኩ ይላል። በዚያች የስቅለት ቀን እኮ ቀላል ጽዋ አልነበረችም። እንደ ደም ነጠብጣብ ላቡን ያወረደች ጽዋ ናት። ጸልየዋል እኮ፣ I think ጸልየዋል እኮ ኢየሱስ ሰው ስለሆነ፣ አባት ሆይ ይህች ጽዋ ባክህን ከኔ ትለፍ፣ ግን ፈቃድህ ትሁን እያለ የጠጣት ጽዋ እኮ ናት። መራራ ጽዋን ጠጣ። መራራ መከራን ጠጣ። ስለምኑ? ስለ ሚስቱ፣ ስለ እርሷ፣ ስለ ሙሽሪት፣ ስለ ቤተ ክርስቲያን። ባሎች ውደዱ፣ ሌላውን ለእግዚአብሔር ተዉት። እደግማለሁ፣ ውደዱ፣ ሌላውን ውጤት ለእግዚአብሔር ተዉት። እሷስ ምናምን ተወው፣ ዝም ብለህ ውደድ፣ ዝም ብለህ ውደድ። በእሷ ላይ ያልተመሰረተ ፍቅር መስጠት ትችላላችሁ? ዛሬ ለእሱ እንጸልይ። በእሷ ላይ ያልተመሰረተ እንዴት አድርጌ? በእኛ ላይ ባልተመሰረተ ፍቅር ነው የተወደድነው። እኛን እያየ ቢወደን ጠብ የሚልም አይመጣም ነበር። እንኳን መስቀል ድረስ መጥቶ ሊንጠለጠል የእኛን አይቶ እስቲ ቆይ ሁኔታችሁን አይቼ በጣም nice ከሆናችሁና በጣም አሪፍ ከሆናችሁ ቢለን አለቀልን ነበር። ምን አሪፍነት አለን እኛ? በኃጢአታችን በበደላችን ሙታን በነበረን ጊዜ፣ ጠላቶቹ በነበረን ጊዜ፣ ባስቸገረን ጊዜ፣ rebellious በነበረን ጊዜ፣ አመፀኛ በነበረን ጊዜ ምን አረገ? ወደደንና መጥቶን መሃላችን ቁጭ። አጋፔ ፍቅር በሚስት ሁኔታ ላይ እየተመሰረተ አይደለም እኮ። እንደወዳት ታዲያ እሷ እኮ ስለማታውቃት ነው። አልወቃት አልወቃት። ፍቅር የማይገዛው የማያሸንፈው ስለሌለ ወንድሞች፣ ይሄ በጣም ከባድ ጥሪ ነው፣ የወንድ ጥሪ። እኔ በጣም ብዙ ጊዜ የሚስቶች ሲጋነን አሄ ያላነበበ ሰው ምናምን እያልኩ ነው። ራስን ስጥ። በሚስት ማንነት ላይ ያልተመሰረተ፣ በአየር ጸባይ ላይ ያልተመሰረተ እንደ ኢየሱስ ካቃተን ጸጋ ለምነን እንውጣ። ክርክር ግን የለውም። እንዴት ግን እንደዚህ አይነት ነገር የለውም። ካቃተን ወደ ላይ መጮህ ነው። ሚስትን ለማክበር ራስን ለመስጠት ነው የተጠራነው። ውደድ። ክርስቶስ እንዳከበራት፣ ክርስቶስ እንደወረደላት፣ ክርስቶስ እንደሞተላት፣ ክርስቶስ መስዋዕት እንደሆነላት የመውደድ ኃላፊነት ነው። መስዋዕትነት አለው። አንዱን ልጨምርላችሁና next week ሌላውን እንጨምራለን። አጋፔ ፍቅር መስዋዕትነት አለው። አጋፔ ፍቅር ዓላማ አለው፣ ግብ አለው። ዝም ብሎ እወዳለሁ እወድሻለሁ ብቻ አይደለም፣ ከዛ ያልፋል። ግብ አለው። ተመልከቱ የኢየሱስን አወዳደድ። ተመልከቱ የኢየሱስን አወዳደድ። ባሎች ሆይ ቁጥር 26 ነው የማነበው። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይልና እንዴት አድርጎ ወደዳት ይላል። ፍቅር practical ነው። የኔ ወንድም በጣም ልብ ብላችሁ ስሙኝ። በጣም ፍቅር ተግባራዊ ነው፣ ዓላማ አለው። ምን አረገ ይላል? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ነውር ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። That's why እርምጃ የወሰደው ምንድን ነው ዓላማው? ራሱን ሲሰጥ እየሰራት ነው፣ እያበጃጃት ነው። Okay፣ ዓላማ አለው። እንዲሁ ዝም ብሎ ሳይሆን ዓላማ አለው። ሙሽሪትን የሆነ ነገር ለማድረግ ነው ፍቅሩ። የሆነ ነገር ለማድረግ ምን አረጋት? አይታችሁታል። ቀደሳት ይላል። ራሱን ሰጠና ቀደሳት፣ ቀደሳት። በውሃ መታጠብና በቃሉ አንጽቶ ይላል። በውሃ መታጠብ የሚለው የተሰጠን regeneration ነው። የተሰጠን አዲስ የመታጠብ ህይወት ነው። ቲቶ ምዕራፍ 3 ቁጥር 5 ላይ ልታነቡ ትችላላችሁ። አጠበን፣ አነጻን። ይሄ ብቻ ሳይሆን በኤፌሶን ምዕራፍ 5 አውድ ግን ምናልባት ከሕዝቅኤል ምዕራፍ 16 ጋር የተገናኘ ነው። ሕዝቅኤል 16 last week ስላነሳሁት አላነሳውም ደግሜ። እስራኤልን ልጅ ሆነሽ አነሳሁሽ፣ በደምሽ እንዳለሽ በሕይወት ኑሪ ያልኩሽ ምን አይልና ትዝ ይላችሁ እንደሆነ የፍቅር ጊዜሽ በደረሰ ጊዜ አንዱ ነገር በውሃ በደንብ አርጌ አጠብኩሽ ይላል። ሙሽሪትን አጥቦ ነው ያገባት። ቆሻሻዋን አጥቦ አንጽቶ አንጽቶ ነው ያገባት። በማጠብ፣ በማንጻት፣ በመቀደስ በቃሉ አንጽቶ ቅድስት አረጋት። ከዚያስ ጌታ ኢየሱስ በጣም church ን ያልተወ አምላክ እንደዚህ ሆነን ራሱ አይተወንም። ታውቃላችሁ፣ በጣም ቤተክርስቲያን እየተማርን ነው እኛ ስለ church እና በፍጹም ቤተክርስቲያኑን አይተዋትም። በፍጹም። ይቅርታ በቃ divert አረኩ፣ ምንም ማድረግ አልችልም። በፍጹም ጌታ ኢየሱስ ያሳዝናችኋል ራሱ ስታስቡት፣ እያመፀች እየኮበለለች እያስቸገረች በፍጹም ሙሽሪትን አይተውም። ምን አይነት ፍቅር ነው! ራእይ ዮሐንስ ላይ ያሉ አብያተ ክርስቲያናትን በስም ይዘረዝርና እንደው በቃ በጣም እኮ ሰባት ናቸው በእስያ የነበሩ።
እንደው ሰባት ጉደኛ ቸርቾች ናቸው። ሁለቱ ሻል ይላሉ። ሁለቱ ሻል ያሉት ከነኛ መረጥ ስለሚሉ ነው እንጂ አላቸው እነሱም አንዳንድ ነገር። አምስቱ horrible ናቸው። አምስቱ አንብባችኋቸዋል። አምስቱ ማለት እንደ ሎዶቅያ ካፌ ልተፋ ነው። በራድ አይደለሁ፣ ትኩስ አይደለ፣ ሀብታም ነኝ፣ ባለጠጋ ሆኛለሁ፣ ምንም አያስፈልገኝም እያልክ በጣም ግልሙትና የበዛባቸው፣ የኤልዛቤል መንፈስ ያለባቸው፣ ሐሰተኞችን tolerate የሚያደርጉ፣ ጣዖታትን የሚያመልኩ አብያተ ክርስቲያናት ማለት ነው። በእስያ ያሉ አብያተ ክርስቲያናት ሰባቱ ለዮሐንስ አስቀድሞ ሲነግረው በራእይ ሲያሳየው ኢየሱስ ምን አድርጎ ነው ራሱን ያሳየው? ሰባት የወርቅ መቅረዞች አሳየው። ሰባት የወርቅ መቅረዞች አሳየኝ አለና በሰባቱ የወርቅ መቅረዞች መካከል ይመላለሳል አለ። እኔ በሁለቱ ቢል እሺ ደህና ስለሆኑ ብዬ እጠረጥራለሁ። በሁለት የወርቅ መቅረዞች መካከል ቢመላለስ እሺ፣ በሰባቱ እነኚህ horrible church ኦች በሰባቱ የወርቅ መቅረዞች መካከል ይመላለሳል ይላል እየሰራ። እነዚህ ሰባት የወርቅ መቅረዞች ምንድን ናቸው ሲለው እነኚህ ሰባቱ የወርቅ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። አንተ እኮ በጣም በጣም እኮ በአንድ በኩል ስታየው እንደ ሰው ሊያናድድህ ይችላል። እነዚህ አሁን በእነዚህ መካከል ትመላለስ። አዎ፣ እየታገሰን እየሰራን ተሸክሞን እያጠበን እያስተካከለን ተስፋ ሳይቆርጥብን የሚሰራን አባት አለን በሰማይ። That's it። የቤተ ክርስቲያን ተስፋ አገልጋዮቹ አይደሉም። የቤተ ክርስቲያን ተስፋ ሀብትና ንብረቱ አይደለም። የቤተ ክርስቲያን ተስፋ ያላት ጥንካሬ አይደለም። የቤተ ክርስቲያን ተስፋ እስከ መጨረሻ የማይለይ ወዳጅ ወዷታል። Already እየተከተለ ያስተካክላታል፣ እየተከተለ ያነጻታል፣ እየተከተለ ይሰራታል። እና አንድ ቀን ምን ያደርጋታል ይላል ዓላማው። ሰርቶ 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 አንድ ቀን ምንም አይነት ነቀፋ፣ ምንም አይነት ነውር፣ ምንም አይነት የፊት መጨማደድ፣ ምንም አይነት ነቁጥ፣ ምንም አይነት ቆሻሻ የሌላት ክብርት የሆነችን ቤተ ክርስቲያንን አንድ ቀን ለራሱ ያቀርባል ይላል። አንድ ቀን የራሱ ያረጋታል። አንድ ቀን በአደባባይ የበጉ ሰርግ ራት ላይ ያገባታል። ምን እያረጋት ነው? አሁን እያስተካከላት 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 ንጽሕት ያረጋታል። ምክንያት እየፈለገ የሚጥል ወዳጅ የለንም። ምክንያት እየፈለገ የሚወረውር ወዳጅ የለንም። ኢየሱስ የፍቅር ጀግና ነው። ኢየሱስ የፍቅር ሞዴል ነው። ኢየሱስ በፍቅር ልንከተለው የሚገባ ነው። ለምን? ደካማዋን ራሱ እየተከተለ እያጠበ እያስተካከለ ለማስተካከል ነው ግቡ እንጂ ተስፋ አስቆርጦ ለመጣል አይደለም። ለማስተካከል ነው ግቡ። ሰብሮ ለመጣል አይደለም። ወርውሮ ለመጣል አይደለም። ትቷት ለመሄድ አይደለም። ችግር ሲኖርባት ምን ያደርጋታል? እያስተካከለ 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 እያጠበ አንድ ቀን ነውር የሌለባት ንጽሕት የሆነች ክብርት ቤተ ክርስቲያኑን የራሱ ያደርጋል። እኔ ይሄንን ከትዳር ውጭም እሰብካለሁ ሰሞኑን፣ ስለ ትዳር ሳስተምር ሳይሆን ስለ ቤተ ክርስቲያን ሳስተምር። በቤተ ክርስቲያን ተስፋ የቆረጣችሁ ወንድሞች እህቶች ካላችሁ በጊዜ ዝም ብላችሁ ተስፋ አድርጋችሁ በተስፋ ብታገለግሉ ይሻላችኋል። አለ የሚሰራ፣ የሚያይ፣ የሚያስተካክል አለ። ሙሽራው የማይተዋት አለ፣ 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 አለ። የደካማ church ወዳጅ፣ የደካማዋ church፣ የምታነክሰዋ church፣ በብዙ ችግር የተሞላባት church። በጣም ብዙ ድርጅት ተስፋ ሊያስቆርጣችሁ ይችላል። Church ግን ተስፋ አታስቆርጥም። በጣም ብዙ ድርጅት አይ በዚህ ድርጅት ተስፋ ቆርጫለሁ ብላችሁ የምታራግፉት ይኖራችሁ ይሆናል፣ ይኖር ይሆናል። የምትሰሩበት ድርጅት ይሆናል፣ ኮርፖሬሽናችሁ ይሆናል፣ business company ያችሁ ይሆናል፣ even አንዳንድ ጊዜ ሀገር ይሆናል። አይ ለ church ኧረ አይባልም። ለምን? እኛ ስላለን ሳይሆን አይ ባለቤቷ አለ፣ ሙሽራው አለ፣ የማይተዋት አለ፣ የሚያስተካክላት አለ። አንድ ቀን ደግሞ እቅድ አለው። ንጽሕት ክብርት የሆነች የራሱን ሙሽሪት ለራሱ ያቀርባል። ለእንደዚህ አይነት ፍቅር ነው። እንደዚህ አይነት ፍቅር ነው። ወንድሞች እናቶች፣ ዓላማ ያለው ፍቅር ነው። ሚስቶቻችንን የምንወድበት የፍቅር አይነት ችግር እንኳን ሲኖር እያጠበ እያስተካከለ encourage እያደረገ እያስተማረ እየመራ እየኮተኮተ እያስተካከለ discourage ሳያረግ ራእይ ሳይቀብር ተስፋ ሳያስቆርጥ አናት አናት ሳይል እያስተካከለ እያስተካከለ የሚመራ ማለት ነው። ሚስታችሁን ወይ ትዳራችሁን መውደዳችሁ የሚያስታውቀው አንዱ ወዴት እየወሰዳችሁት ነው ነው። ኢየሱስ ወዴት እንደሚወስዳት ያውቃል። ምን እያረካት ነው? ወዴት እንደሚወስዳት ያውቃል። እያጠብኳት እያስተካከልኳት አንድ ቀን እንደዚህ አረጋታለሁ።
የብዙ ሚስቶችን ራእይና ተስፋና አገልግሎት በጣም ተስፋ አስቆርጠው ስብርብሩን ያወጡ ባሎች አሉ። እግዚአብሔር ይጠብቀን። የእኛ እንደ ኢየሱስ መውደድ ነው። ምን ማድረግ፣ ማጠብ፣ ማስተካከል፣ መኮትኮት በዓላማ አንድ ቀን ክብርት የሆነችን ለማቅረብ። የሚቀጥለውን እንመጣበታለን። Next week ገና አይለቀንም። ሰው እኔም አለቃችሁ፣ እኔም ቀጥላለሁ። የሚቀጥለው ሳምንት ባሎች ሆይ መንገድ ባይስተካከል፣ ዝናባማ ቢሆን፣ ጭቃ በጭቃ ሆነንም ከነጭቃችንም ቢሆን ባሎች ሆይ የሚቀጥለው ሳምንት ተገናኙ ነው የሚቀጥለው ትእዛዝ። ጸሎት ጸልየን ከመጨረሳችን በፊት ቁጭ ብዬ ሳሰላስል ዛሬ እንዲሁ ለባል ሁሉ ምን እንጸልይ ብዬ ሳስብ እንዲሁ ምን ይሻለናል ራሴን ጨምሬ ብዬ ሳስብ የኢየሱስ ፍቅር እንዲገባን ብንጸልይ። በሽምደዳ አይገባም። የኢየሱስ ፍቅር የጭንቅላት አይደለም። ምን አይነቱ መሰላችሁ? ሮሜ 5:5 ላይ ጳውሎስ የሚለው በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል። ፍቅር ሲፈስ ማሰብ ትችላለች። በ experiential ሚስትን መውደድ አለመቻል ምናልባት የክርስቶስን ፍቅር ካለመረዳት የመነጨ ይሆን ወይ? ፍስስ ቢል የኢየሱስ ፍቅር ያስወድድሃል። ፍስስ ቢል የክርስቶስ ፍቅር ቢገባን ራሱን ሰጠ፣ ስጦታ ላከ ሳይሆን ራሱን ላከ፣ ራሱን ሰጠ እስከ መስቀል ሞት ለማትሆነው ለጠላቱ ለደካማዋ ራሱን ሰጠ። ይሄ ቢገባን አሪፍ ባል እንሆናለን። የኢየሱስ ፍቅር ገብቶት ሰው አለመውደድ አይችልም። የክርስቶስ ፍቅር በልባቸው ውስጥ የፈሰሰ ባሎች እግዚአብሔር ያርጋችሁ። ለመሰላችሁ ወንድሞቼና ወንድሞቼ በጣም ተሻሚያችን ብዙ ነው። እኛ በጣም ተሻሚያችን ብዙ ነው። አንተ ከማን ታንሳለህ እንደ እንትና ለምን አትሆንም የሚል ማለት ነው። ባል ማለት ተብሎ ተነግሮናል። ባል ማለት ተመክረናል ብዙ። እስቲ በቃ ሌላው ምክር ይቅርና እግዚአብሔር ይምከረን። ባል ማለት የክርስቶስ ፍቅር በልቡ የፈሰሰ፣ የመስቀሉ ፍቅር በልቡ የፈሰሰ፣ እንደ ኢየሱስ የሚወድ፣ እንደ ኢየሱስ ራሱን የሚሰጥ፣ ለሚስቱ ለልጆቹ ለትዳሩ ራሱን የሚሰጥ፣ በመስጠት በመስዋዕትነት መብት በማስጠበቅ ሳይሆን በመስዋዕትነት ላይ የተመሰረተ ፍቅርን እግዚአብሔር ይጨምርብን። አዳዲስ እንግዶችም ካላችሁ ምናልባት በኋላ ስለምንጸልይ የእግዚአብሔር ፍቅር ገብቷችሁ ጌታ ኢየሱስ እንድትቀበሉ፣ ሌላ አፍቃሪ ያላችሁ እናንተ ራሱን የሰጠላችሁ አደራችሁን ዝም ብላችሁ እንዳትወጡ። Final time ላይ እዚህ እጠብቃችኋለሁ። እኔ ጌታ ኢየሱስን መቀበል ማለት ነው። By the way ከሆነ ሃይማኖት ወደ ፕሮቴስታንት መቀየር አይደለም። I don't care ከዛ በኋላ የት እንደምትሆኑ። የእግዚአብሔር ፍቅር በልባችሁ ሲፈስ respond ማድረግ ነው። በ lecture የምናውቀውን ክርስቶስ ስለኛ ሞተ፣ ክርስቶስ ስለኛ ተነሳ፣ ክርስቶስ እንደዚህ ሆነ፣ ክርስቶስ እንደዚህ ሆነ የሚለውን ያመጣና ያፈሰዋል በልብ። እንደዚህ ነው እንዴ የተወደድኩት? ያ ከዛ እንጸልያለን፣ እግዚአብሔር ህይወትህን ይቀይረዋል። ቀልድ አይደለም ይሄ፣ የዘላለም ነገር ነው። እግዚአብሔር ወዷችኋል። ምንም ማድረግ አትችሉም። ወዷችኋል። ለወደዳችሁ ለእግዚአብሔር ምላሽ እንድትሰጡ ዛሬ ማታ ከመውጣታችሁ በፊት እለምናችኋለሁ። ሌላ የሚወዳችሁ አፍቃሪ ስላለ ለእሱ አፍቃሪ ራሳችሁን እንድትሰጡ ማለት ነው። ባሎች በልባችን የእግዚአብሔር ፍቅር እንዲፈስና ምናልባት ትንሽ ንስሐ ሳያስፈልገን አይቀርም። Misrepresent ሳናረገው አንቀርም ኢየሱስን። ባሎች ሆይ እንደ ኢየሱስ ውደዱ። ከዛ ስንወድ ሲያይ ሰው ከየት አገኘኸው ሲባል ከሱ ነው እያልን represent እንድናደርገው ተጠርተን ሳለ የኢየሱስ ክርስቶስ ሽታና መዓዛ በአካባቢያችን የሌለ ሆነን የኖርንባቸውን ዘመኖች እግዚአብሔር ምሕረት እንዲያደርግ። እኔ ብቻ እንደሆንኩ አላውቅም። የማየው የምሰማው በጣም ብዙ abusive husbands አሉ አለን። ምናልባት እዚህ ቤት የምንኖር ይሆናል።
ፍቅር መስጠት ያቃተን፣ ትህትና የጎደለን፣ መታገስ ያቃተን፣ የሚስትን ችግር ብቻ እያየ ለችግር ብቻ respond የሚያደርግ፣ ለችግር በችግር respond የሚያደርግ፣ ለችግር በፍቅር ሳይሆን ለችግር በችግር በሌላ ችግር respond ከሚያደርገው ህይወት አውጥቶ ኢየሱስን የሚመስሉ ባሎች ቢያደርገን፣ represent ብናደርገው፣ ልጆቻችን ሲጠይቁን አባዬ እንዴት ከየት አገኘኸው እንደዚህ አይነት ፍቅር ለማሚ ያለህን ምናምን ሲሉ ከኢየሱስ ነዋ ምናምን ማለት እንድንችል። ኢየሱስ ክርስቶስን በአባታቸው ያላዩ ልጆች ከየት አምጥተው ያዩታል? ከየት አምጥተው ያዩታል? በአባቶች በእኛ መስዋዕትነት ማየት ያልቻሉ፣ በእኛ ትህትና ማየት ያልቻሉ፣ በእኛ ዝቅታ ማየት ያልቻሉ ልጆች ኢየሱስን የት ሊያዩት ይችላሉ? እና ለልጆቻችንም ለትውልዱም ለሚስቶቻችንም የክርስቶስን ፍቅር በመግለጥ፣ የክርስቶስን ፍቅር በማሳየት ትዳራችንን የሚያጸና፣ ትዳራችንን protect የሚያደርግ የባሎች ሰራዊት አድርጎ እግዚአብሔር ያስነሳ። ልጸልይ አጭር ጸሎት። አንድ ሁለት ደቂቃዎች ነው የምጸልየው። በቃ ባሎች ሆይ ሚስቶቻችሁን ውደዱ። ሚስቶቻችንን እንውደድ። በምን ወደድከኝ? በምን እንውደድ? ራስን በመስጠት፣ በመስዋዕትነት፣ በማጠብ፣ በማስተካከል፣ በመታገስ ፍቅር እንስጥ። የኢየሱስ ambassadors ነን ባሎች፣ የኢየሱስ ተወካዮች ነን፣ ኢየሱስን አሳዪዎች ነን ባሎች። ኢየሱስ የት ይታያል ቢባል ተፈልጎ የሚገኝባቸው መገኛ ማዕከሉ ነን ባሎች። ወገኖች፣ I just want to pray a couple of minutes እና በጣም በሀገራችን በጣም ብዙ ችግር አለ። በጣም ብዙ ችግር አለ። ባልነት በጣም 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 ተለጥጦ ሌላ ነገር ሆኗል። ባልነት ገዢነት ሆኗል። ባልነት ጨቋኝነት ሆኗል። ባልነት አለመስማት ሆኗል። ባልነት የፈለጉትን ማድረግ ሆኗል። ባልነት physical ም emotional ም abuse መስጠት ሆኗል። ባልነት ኃላፊነትን አለመወጣት መኮፈስ ሆኗል። ገጠር አካባቢ ስትሄዱ በገበያ ቀን በጠራራ ፀሐይ ጃንጥላ ይዞ ከፊት የሚመራው በአብዛኛው ባል ነው። ሚስቶች የገበያ ዕቃ ተሸክመው ጎብጠው በጠራራ ፀሐይ ከኋላ ይከተላሉ። አንዳንዱን ነገር እንደዚህ እየገለጥን ቁስል ካልተፈወሰ አገር ይፈወሳል ብዬ አላምንም። እቤት ውስጥ ፈውስ ካልጀመረ nation ይፈወሳል ብዬ አላምንም። በትልልቅ theory ዎች ብቻ አገር ይድናል ብዬ አላምንም። እቤት ውስጥ ያልጀመረ ፈውስ አደባባይ ላይ ይኖራል ብዬ አላምንም። ሚስቶቻችንን ማክበር ካልጀመርን፣ ሚስቶቻችንን protect ማድረግ ካልጀመርን፣ ጃንጥላዎቻችንን ለእነርሱ መስጠት ካልጀመርን፣ በመስዋዕትነት በጠራራ ፀሐይ መሄድ ካልጀመርን፣ የተሸከሙትን የገበያ ሸክም ባሎች መሸከም ካልጀመርን፣ በጣም ብዙ ግፍ አለ ወገኖች፣ በሴቶች ላይ የሚሰራ በእኛ ሀገር እንዲህ ዝም ብሎ አይደለም። እሱ እንዴት እሺ፣ በምን ይፈወሳል ሀገር? የሚቀጥለው generation ማንን አይቶ ይማራል? ልጆቻችን ማንን አይተው ይማራሉ? ማን ሞዴል ይሆናቸዋል? ሚስቶችን ከፍ አድርገው የሚያዩ ትዳሮችና ባሎች በሌሉበት ምድር በረከት ይሆናል ብዬ አላምንም። ጸሎታችሁ ሊከለከል ይችላል ይላል ጴጥሮስ። It's very spiritual። ባሎችን ጸሎት ሊከለከል ይችላል ይላል። Maybe በጣም ብዙ እየጸለይን፣ maybe በጣም ብዙ እየጸለይን ሰማይ የተዘጋው አንዱ ምክንያት ይሄ ይሆን? ሚስቶቻችሁን ውደዱ። ልክ እንደዚህ ጸሎታችሁ እንዳይከለከል። በሀገራችን ብዙ ጸሎት አለ በየሃይማኖቱ። እኛም ባለንባቸው ተቋማትና አብያተ ክርስቲያናት ጨምሮ በጣም ብዙ ጸሎት ይደረጋል። I mean እንደ ኢትዮጵያ የሚጸለይበት ሀገር ይኖር እንደሆነ አላውቅም። ይኖር ይሆናል፣ እኔ አላውቅም። ማቀው ይሄንን ነው። በጣም ይጸለያል በየሃይማኖት ተቋማቱ፣ በእኛም ይጸለያል። ግን somehow I don't know, maybe አንዱ የቤት ስራችንን ሳንሰራ እየጮህን ይሆን? ባሎች ተጸይፎት ይሆን? ከሰማይ ጸሎታችንን ከልክሎት ይሆን? በዚህ ምክንያት ቤታችን ስላልጸዳ፣ ቤት ውስጥ ትሕትና ስለጎደለን ወንዶች ዘርጉ ወደ ላይ ወደ እግዚአብሔር የሚለው የተቀደሱ እጆችን ነው። ተቀድሰዋል እጆቻችን። ስለዚህ ዛሬ ሚስቶቻችን ትንሽ እንድትጸልዩልን ነው የማስበው። 1 ደቂቃ 2 ደቂቃ በተቀመጣችሁበት እግዚአብሔር ተናግሯችሁ ከሆነ ብቻ፣ somehow የልባችሁ ምት ጨምሮ ከሆነ ብቻ፣ somehow በደም መዛወሪያችሁ ውስጥ የእግዚአብሔር ቃል ገብቶ ከሆነ ብቻ፣ የክርስቶስ ፍቅር ገብቶኛል፣ እሱን ለማሳየት ነው የተጠራሁት፣ I want to commit myself። ዛሬ ጌታን የምትቀበሉ ብዬ የምጠራችሁ ባሎችን ነው። እና እንደ ኢየሱስ አፍቃሪ ባል ልሆን ነው ናፍቆቴ። ራሱን የሰጠ፣ በሌላ ነገር የደለለ ሳይሆን ራሱን የሰጠ፣ available የሆነ፣ ሚስቱን ለማስተካከልና ለማንጻት ለመቀደስ የሚኖር ባል ብሆን ደስ ይለኛልና ጸሎት እፈልጋለሁ ካልን ባሎች በእግዚአብሔር ፊት እንቆምና ቁጭ ያሉ ሚስቶቻችን አንድ ሁለት ደቂቃዎች እንዲጸልዩልን እንጠይቃለሁ። Thank you, thank you። እግዚአብሔር ይባርካችሁ። Thank you። የሁሉ ባል ከተለወጠ ተስፋ አለ። Potential ባሎች፣ እግዚአብሔር ቢፈቅድ ሳገባ እንደ ኢየሱስ አይነት አፍቃሪ ባል ብሆን ነው ደስታዬ። እንደ ባህሉ እንደ አካባቢው ሳይሆን እንደ ኢየሱስ ክርስቶስ አይነት አፍቃሪ ልሆን ነው የምፈልገው የምትሉ፣ ወደፊት ሳገባ እንዲህ ነው የምሆነው የምትሉ potential husbands ተነስታችሁ ትቆማላችሁ በእግዚአብሔር ፊት። Thank you። እስቲ ጸልዩልን እህቶቻችን፣ የእውነት። የኢየሱስ ፍቅር በልባችን እንዲፈስ፣ ግብት እንዲልብን ውስጣችን፣ በቃ አለ አይደለም፣ ግብት እንዲልብን፣ mechanical እንዳይሆን ፍቅር ግብት እንዲል እንዲፈስ የኢየሱስ ፍቅር። ኢየሱስ እንዳንተ ያለ ወዳጅ እና አፍቃሪ ሳይሆን አካባቢያችንን አይተን በሳትንበት ምሕረትህ እንዲመጣ እንለምናለን። ሚስቶቻችንን ለማናከብር፣ ለማንወድ፣ ለትዳራችን ለሚስቶቻችን መለወጥ ራሳችንን መስጠት ላቃተን፣ ማፍቀር ጓደኛ መሆን ላቃተን ምሕረት እንዲሆን እንለምናለን። በምድሪቱ ላይ በወንዶችና በባሎች ምክንያት ስለሚደርሱ ጥቃቶች ምሕረት እንለምናለን። ምናልባት የጸሎቶቻችን መከልከል ምክንያት ሆነን እንደሆነ ምሕረት እንለምናለን ጌታችን ሆይ። ልጆቻችንን ትዕቢትና ስድብ አስተምረን ከሆነ ጌታ እግዚአብሔር ሆይ in the way ሚስቶቻችንን treat በምናደርግበት ምሕረት እንለምናለን ጌታችን ሆይ። ሚስቶቻችንን እንድንወድ፣ ራሳችንን እንድንሰጥ፣ መስዋዕት እንድንሆን፣ እንድንንከባከብ ተጠርተን ሳለ ጌታ እግዚአብሔር ሆይ ከሁሉ በላይ እኛን በስምህ እናምናለን የምንል ክርስቲያኖችን ምሕረት እንዲሆንልን፣ እግዚአብሔር ራሱን እስከ መስጠት ድረስ ወደደን ብለን የምናምን እኛ፣ ብዙ lecture የምናደርግ፣ የምንሰብክ፣ የምንዘምር እኛ ግን ራሳችንን መስጠት አቅቶን ለተቸገርን ምሕረት እንዲመጣ እንለምናለን። ለፍቅር ሌላ ትርጉም ይዘህ የመጣኸው ኢየሱስ፣ አዲስ ትርጉም ይዘህ ከድንግል ተወልደህ አምላክ ይሆናል ተብሎ የማይታሰበውን ሆነ የገባንበት ሸለቆ ድረስ ገብተህ፣ ያውም ለማንመጥን ለኛ መግባት የማይገባ ስፍራ ድረስ ገብተህ ከጉድጓድ ያወጣህን ኢየሱስ፣ የራስህ ያረከን ኢየሱስ፣ የፍቅርን ትርጉም የቀየርከው ኢየሱስ፣ ከቃል ያሳለፍከው ኢየሱስ፣ ስጦታ ከመስጠት በላይ ያሳለፍከው ኢየሱስ፣ አትረዳንም ወይ እኛን በዚህ ዘመን ጌታ ኢየሱስ? ልክ እንዳንተ እንድንሆን፣ ዝቅታን እንድናውቅ፣ ጓደኛ መሆንን እንድናውቅ፣ አብሮ መራመድን እንድናውቅ፣ ማገዝ ማስተካከልን እንድናውቅ፣ መታገስን እንድናውቅ፣ ትህትናን እንድናውቅ፣ እንደ አካባቢው ሳይሆን አንተን የምንመስል ሆነን እንድንነሳ፣ ጌታችን ሆይ የፈውስ ምክንያት እንድንሆን፣ የትዳሮች ፈውስ ምክንያት እንድንሆን፣ ለእኛ ወክለን ለቆምን ለባሎች፣ በምድሪቱ ላይ ላሉ ሁሉ ይህ ጸጋ እንዲመጣ እንለምንሃለን። ራስን በመስጠት፣ በመስዋዕትነት፣ በመንከባከብ ላይ የተገለጠውን ፍቅር እንድትሰጠን እንጸልያለን። ተመስገን።